بسم الله الرحمن الرحيم. الحمد لله الذي من علينا بشهر رمضان، ونسأله بمنه وكرمه أن يبلغنا إياه وأن يجعلنا فيه من الفائزين، والصلاة والسلام على نبينا محمد وعلى آله وصحبه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ በዛሬው ፕሮግራሜ አዲስ ሰው አዲስ ረመዳን የተሰኘች አጠር ያለች ነሲሓ ይዤ መጥቻለሁ ማለት ነው። ከይፈ ነግተኒም ፊ ረመዳኒክ፣ ከይፈ ነግተኒሙ ፊ ረመዳን፣ ከረመዳን እንዴት ነው ውጤታማ የምንሆነው? ከረመዳን እንዴት ነው ልናተርፍ የምንችለው? ይሄ በጣም ወሳኝ ጥያቄ ነው። ከይፈ ነግተኒም ፊ ረመዳን፣ ከረመዳን እንዴት ነው ውጤታማ የምንሆነው? ሐቂቃ ብዙዎቻችን አስበናል ወይ? ብዙዎቻችን ይህንን ትልቅ ወር ለመቀበል በምን አይነት ዝግጅት ላይ ነን? በምን አይነት ዝግጅት ላይ ነን? ሐቂቃ እስኪ በደንብ አድርገን እናስበው። የሆነች ትንሽ ceremony፣ ዱንያዊ የሆነች ceremony ለማዘጋጀት፣ የሆነች ጉዳይ ስትኖረን ቤታችን ለማዘጋጀት እንዴት ነው የምንዘጋጀው? እስኪ እንስበው ያንን ዝግጅታችንን። በዚያው ልክ ደግሞ በአሁን ሰዓት ለረመዳናችን እኛ በምን አይነት ሁኔታ ነው ተዘጋጅተን ታላቁን ወር ሽልማታችንን ለመቀበል? ትልቅ ሽልማት እኮ ነው ረመዳን፣ ትልቅ ስጦታችን ነው። ረመዳን ብናቀው ብንጠቀምበት ሐያታችን የሚለወጥበት ነው። ከዚሁ ከዱንያ ተንስተን እስከ አኼራ ያለው ህይወታችን የሚስተካከልበት ትልቅ የህይወታችን አጋጣሚ ነው። ስለዚህ እህቴ ወንድሜ፣ ረመዳንን እንዴት ነው የምንቀበለው? ይሄ በጣም ትልቅ ጉዳይ ነው። ቁርአኑን ቀራ ነው፣ ኪታቦችን እያነበብን እየተማርን እየቀራን ነው፣ ሙሐደራዎች እንሰማለን። ለውጥ ግን የለም። በቃ ለውጥ ምንም የለም። በጣም በጣም ሊያስተካክሉን፣ ውስጣችንን ሊሞርዱ፣ እኛነታችንን ሊለውጡ የሚችሉ አያሌ ምክሮችን ሰምተናል፣ ግን አንለወጥም ብዙዎቻችን። ምን ይመስላችኋል? አላህ ይዘንልን ሐቂቃ። ስለዚህ ኢንሻአላህ ለውጣችን ምን ይመስላል? ረመዳንን እንዲሁ ቁሽሽ እንዳልን፣ እንዲሁ እንደተበላሸን በነበረን ሐል ሶላታችን እንደተበላሸ፣ ዚክር የለን፣ አቂዳችን የተበላሸ፣ በቢድዓ እንደተዘፈቅን፣ ለሰለፎች ጎዳና ለመንሃጃችን ግድ ሳይሰጠን እንዲሁ እንደተበላሸን ከአላህ ጋር ልንገናኝ ነው? ይሄ ያዋጣናል? ወላሂ አያዋጣንም። ስለዚህ ኢንሻአላህ ረመዳናችንን እናስተካክል። ይሄን ረመዳን ስንቀበል አዲስ ሰው ሆነን መሆን አለብን። አዲስ ረመዳን ነው እየመጣ ያለው። ምንም ያልተነካካ ንጹህ የሆነ ትልቅ እድል ነው እየመጣ ያለው። ለእያንዳንዱ ሰው አላህ ብዙ ነገሮችን የሚያደርግባቸው ውድ ቀናቶች፣ 30 ቀናቶች፣ የስጦታ ቀናቶች፣ እያንዳንዱ ቀን የየራሱ የሆነ ትልልቅ አጅር በውስጡ ያለው የረሕመት ወር፣ የእዝነት ወር፣ አጅር ከሌላው ጊዜ በተለየ እጥፍ ድርብ የሚሆንበት፣ በውስጡ ለይለተል ቀድር ያለበት፣ አሽረል አዋኺር በጣም ምርጥ ቀናቶች ያሉበት ወር ነው እየመጣ ያለው። ስለዚህ እንዴት ነን? እንዴት ነን? ሐቂቃ ይሄ በጣም ትልቅ መልስ የሚያስፈልገው ነው። እንደኔ ኢንሻአላህ በዛሬው ፕሮግራሜ አምስት ቁልፍ ምክሮችን ይዤ የመጣሁት ሁሉም ሰው መተግበር አለበት። ቆም ብሎ ከራሱ ጋር ተሳስቦ አዲስ ሰው አዲስ ረመዳን በሚል ትልቅ ትርጉም ማለት ነው። የመጀመሪያው ሁላችንንም መስራት ያለብን ጉድፎቻችንን እንልቀም። የመጀመሪያው ብዙ ጉድፎች አሉን፣ ብዙ ክፍተቶች አሉብን። እነዚያን ክፍተቶች እንዝጋ። በጣም ከአላህ ጋር የሚያጣሉን፣ ከአላህ ጋር በጣም ክፍተት እንዲኖርብን ያደረጉ ትልልቅ ጉድፎች ተሸክመናል ብዙዎቻችን። እነዚያን ጉድፎች እናጽዳ፣ ጉድፎቻችንን እንወቃቸው። ጉድፎቹ ብዙ አይነት ናቸው። የዓቂዳ ጉድፎች አሉ፣ የአኽላቅ ጉድፎች አሉ። ዋና ዋናዎቹ ግን እዚህ ውስጥ ነው። የዓቂዳ ጉድፎችና አኽላቅ ተኮር የሆኑ ጉድፎች። ዓቂዳ ላይ ስንመጣ ሽርክ ውስጥ የተዘፈቅ፣ ቢድዓ ላይ ያለን፣ ለተውሂድ ግዴለሽ የሆንን፣ ሶላታችን ላይ ግዴለሾች የሆንን ሰዎች ፈጥነን እናስተካክል። ዓቂዳችን እናስተካክል። ዓቂዳሽን አስተካክል እህቴ። ዓቂዳሽ ካልተስተካከለ ብትጾሚው ብትሰግጂው ምንም ዋጋ ቢስ ነው። ስለዚህ ዓቂዳችን እናስተካክል። ትክክለኛውን የሰለፎቻችንን መንገድ የሰለፎቻችንን ተውሂድ መያዝ አለብን። በተውሂድ ላይ ቀጥ ያላለ ሰው ቢጾመው ቢሰግደው ሐጅ ቢያደርግ ዘካውን ቢሰጠው ምንም ዋጋ ቢስ ነው፣ ጥቅም የለውም። ስለዚህ ጉድፎቻችንን እናጽዳ፣ እንልቀማቸው። እስኪ አንድ ሁለት ብለን ክፍተቶቻችንን እናያቸው። ትልልቅ ማዓሲ ላይ የወደቅን ሰዎች አለን። ከነዚያ ወንጀሎች እንውጣ። ይሄ በዋናነት ሊሰመርበት የሚገባ ነው። ሰውየው ችግሩን ማስተካከል የሚችለው ችግሩን ሲያውቀው ነው። ችግሩ እሱ ላይ እንዳለ ማመን አለበት። ዝሙት የሚሰራ ከሆነ ወንጀልነቱን አምኖ መውጣት አለበት። በዝሙት እየተጨማለቅን በዝሙት በየቀኑ እየጎደፍን ረመዳን እጾማለሁ የሚባል ነገር አይሰራም። መውጣት አለበት። ረመዳን ብቻ ሶላት እየሰገድን ረመዳን ብቻ ወደ አላህ እየተመለስን የረመዳን አምላኪዎች መሆን የለብንም። ጌታችን አላህ ነው። ኩን ረባንየን ወላ ተኩን ረመዳንየን። የረመዳን ሰው ብቻ መሆን የለብንም። ይሄ ትልቅ ትልቅ ህጸጽ ነው፣ ትልቅ ስተት ነው። እና ኢንሻአላህ እባካችሁ ጉድፎቻችንን እንልቀማቸው፣ እንወቃቸው፣ እናጽዳቸው። ሌላው አኽላቅን የተመለከቱ በጣም ብዙ ቆሻሻዎችን ብዙዎቻችን ተሸክመናል። ብዙ ችግሮች አሉብን፣ ብዙ ቆሻሻዎች። የአኽላቅ ችግር አለብን። ውሸታሞች ነን፣ ብዙዎች ሐሜተኞች ነን። ባህሪያችን በጣም በጣም አስቸጋሪ የሆን ሰዎች አለን። በጣም አኩራፊ፣ ዝምድና የቆረጥን ተኮራርፈን የተቀመጥናለን ከባል ከእናት ከአባት ጋር ከወንድም ከእህት ጋር። ይሄ መሆን የለበትም። ወላሂ ከአንድም ሰው ጋር ተኮራርፈሽ ረመዳንን መጾም የለብሽም። ከአንድም ሰው ጋር ተኮራርፈክ ረመዳንህን መቀበል የለብክም ወንድሜ፣ ኢላ በዲን ጉዳይ ላይ የተቆራረጥከው ሲቀር ማለት ነው። ሌላው ግን ከ3 ቀን በላይ አይፈቀድልህም ልትኮራረፍ። አውፍታ ግድ ነው። ወላሂ ይቅር ባይነት አሸናፊነት ነው፣ መሸነፍ አይደለም። እህቶቼ ብዙዎቻችን የተሸወርነው እዚህ ላይ ነው። የአኽላቅ ችግር አለ። ዛኔዎች የሆን ዝሙተኞች የሆነ አያሌ ሰዎች አለን። ዝሙት በብዙ አይነት ነው። በምላስ አለ፣ የእጅ አለ፣ የእግር አለ። ይሄ በሐዲስ መጥቷል። በአይናችን ዝሙት ስንሰራ የምንውል፣ ሐራም ስናይ የምንውል ሰዎች አለን። አጸያፊ ፊልሞችን ስናይ የምንውል አለን። አትፈሩም አላህን? አጸያፊ የወሲብ ፊልሞችን ስናይ አላህ እኮ አይናችንን ሊያጠፋው ይችላል። ለዚያ አገልግሎት አይደለም ያ አይን የተሰጠሽ፣ ሐራም ልታይበት አይደለም። ለምን ትዘሙችበታለሽ?
ወላሂ አላህን እንፍራ። ሐራም chat የምታደርጉ እህቶች አላህን ፍሩ። ወንድሞች ወላሂ አላህን ፍሩ። ነገ አማም አላህ እያንዳንዱ ነገር እናንተው ላይ ምስክር ነው የሚሆነው። እንዲህ ጎድፈን ረመዳንን ለመቀበል ማሰብ ያሳፍራል። አጭበርባሪዎች፣ ሌቦች የሆንም ሰዎች ከድርጊታችን እንቆጠብ። አያሌ መዕሲያዎችንና ብዙ ወንጀሎች ላይ ተነክረን ከባኢርም ሰጋኢርም ውስጥ ያለን ሰዎች መመለስ አለብን። በቃ ቆሸሽን፣ እኔ ሰለፍይ ነኝ፣ እኔ ሱንይ ነኝ እያልን ኒቃብ ሒጃብ ለብሰን ማሻ አላህ ልብሱ ላይ ልቦናችን ግን የቆሸሸ አያሌዎች ነን። እንውጣ እንውጣ። ሌላው የአኽላቅ ችግር በምቀኝነት የታወርን ሰዎች አለን። የሰው መልካም ፈጽሞ የማንቀበል፣ የእህትሽ ማግኘት የወንድምህ ማግኘት ለአንተ እንቅልፍ የነሳህ ከሆነ ወላሂ ረመዳን በዚህ አይነት መልኩ ቆሸሸ መቀበል የለብህም። እባካችሁ እባካችሁ። ስለዚህ ጉድፎቻችንን እንልቀማቸው፣ እንወቃቸው። እንደው ሌላውን እንተወውና ሞባይላችን ውስጥ ያለ ጉድ አላህ ይዘንልን። በጣም በጣም ያሳፍራል። በጣም ያሳፍራል። ስልኮቻችን በሙዚቃ የተሞሉ አሉ። ስልኮቻችን በዘፈን የተሞሉ አሉ። ስልኮቻችን በፎቶ በሐራም ቪዲዮዎች የተሞሉ አሉ። በዚያው ልክ ደግሞ በጎን ዳዕዋ የያዝን ሰዎችም አለን። ሁለት አይነት ሰዎች ጉራማይሌ፣ ሱመ አመነ ሱመ አመኑ ሱመ ከፈሩ። አላሁ አክበር ፈጡቢዐ ዐላ ቁሉቢሂም እኮ ነው ያለው አላህ። ቀጠል አድርጎ ወዲያ ወዲህ የሚል ሰው ልቡ ይታሸግበታል። ኧረ እባካችሁ እባካችሁ እንደው መቼ ነው እኛ የምንመከረው የምንገሰጸው? ትልቅ ሰዎች ሆንን፣ ሕፃንነት አለፈ፣ ዘለልን፣ ጨፈርን፣ ምንም ውጤት እኮ የለውም። ዞሮ ዞሮ የትም አናመልጥም፣ ወደ አላህ ነው የምንመለሰው። የትም ሱሪ ለብሰሽ ሸርሽ፣ ፀጉርሽን ገልጠሽ አሳየሽ፣ እንደፈለግሽ ወጣትነት ነው life ልቅጭ በአልሽ፣ ጨፈርሽ፣ ዞሮ ዞሮ የትም አናመልጥም። ወደ አላህ ነው ሁላችንም መመለሻችን። ስለዚህ እንነቃቃ፣ ከራሳችን ጋር በደንብ እንተዋወቃለን። ሐቂቃ በደንብ እያንዳንዳችን እውነት እኛ እውነተኛ ሱንይ ሰለፍይ ነኝ ወይ ብለህ ራስህን ግምግም። ይሄ ነው ወላሂ። ማንንም አትሸውድም፣ ማንንም አታታልይም እህቴ፣ ራስሽን ነው እያታለልሻለሽው። በብዙ ጉድፎች በብዙ ቆሻሻዎች ተወረናል። አላህን እንፍራ፣ እናስተካክል። ይሄን ካናስተካክል ወላሂ ረመዳን ጋር መገናኘት የለብንም። እንፍጠን። በዚህ 3-4 ቀን ውስጥ ስልኮቻችን ይጽዱ። ከተቆራረጥናቸው ሰዎች ካሉ ይቅርታን ጠይቅ። መሸነፍ አይደለም፣ አውፍ እንባባል። ምቀኝነት ካለ፣ ይሄ በጣም የተበላሸ ያፈነገጠ ባህሪ ካለ ሁሉን ነገር እንተው። ይሄ ነው። ሌላው ሁለተኛው ተውባ ነው። ጉድፎቻችንን አወቅ፣ ችግሮቻችንን ለየን፣ ወደ አላህ መጸጸት አለብን። ተውበተን ነሱሕ፣ ጽድት ጥርት ያለች ተውባ፣ እንዲሁ ዝም ብሎ የምሰል አይደለም። በትክክል ወደ አላህ መመለስ አለብን። ተውበተን ነሱሓ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ይሄ ነው። ምክንያቱም አላህ ይምራችሁ ዘንድ እናንተ ያመናችሁ ሰዎች ሆይ ጽድት ያለችን መመለስ ወደ አላህ ተመለሱ ይላል። ስለዚህ አላህን ምህረት የምትፈልጊ ከሆነ ወንጀሎችሽን ለይተሻል፣ በአንድ ጊዜ ውጥት ማለት አለብን። አልቋል፣ ጊዜ የለንም። ወላሂ በጣም እድለኞች ነን። አልሐምዱሊላሂ ረቢል ዓለሚን። አላህ ረመዳን ጋር በሰላም አላህ ያገናኘን። አልሐምዱሊላህ በሰላም ጾመነው በሰላም አትርፈንበት የሚሄድ አላህ ያድርገው ረመዳንን። በመሆኑም ተውባ ሁለተኛው ቁልፍ ቁልፍ አስፈላጊ ጉዳይ ነው። በእነዚህ 4-5 ቀናቶች ተውበተን ነሱሐ ነው ያለው አላህ ደግሞ። ተውበተን ነሱሐ ማለት ምንም አይነት መወላወል የሌለበት ቁርጥ አድርገን ወደ አላህ መመለስ ማለት ነው። የሰው ሐቅ ካለብን መመለስ፣ ሰው በድለን ከሆነ አምተን ከሆነ በግልጽ ይቅርታ መጠየቅ። እምቢ ይበል እሱ አሻፈረኝ ይበል፣ እናንተ የራሳችሁን ኃላፊነት ተወጡ። አውፍ በለኝ፣ አውፍ በይኝ፣ አጥፍቻለሁ፣ አለቃ በቃ። ይሄ የእናንተ ረመጥ ነው፣ እየወረወራችሁለት ነው ለራሱ። እምቢ ካለ ይሄ የራሱ ኃላፊነት ነው፣ እዛው ይቃጠላል። እና ተውባ ግድ ነው። ይሄ ትልቅ ሳሙና ነው። ራሳችንን የምናጸዳበት የምንወለውልበት የአላህ ትልቅ ስጦታ ተውባ። ይሄ ማለፍ የለበትም። ተውባ እናደርግ። በሁሉም ሁኔታዎቻችን ላይ ቁጭ ብለን እናስብ። ክፍተቶቻችን፣ የሐራም chat ካለሽ ዝጊ፣ አላህን ፍራ። ይሄ የሸይጣን ፍላጻ ነው፣ ቀስት ነው፣ እየተወጋጋን ነበር። አውፍ በለኝ፣ ካሁን በኋላ በዚህ አይነት ሁኔታ መቀጠል አልፈልግም። እኔን ለሐላል ኒካህ የምትፈልግ ከሆነ በሐላል መንገድ ና ብለሽ ቁርጥ ነው block አርጊው፣ አለቀ። አንቺን በሐላል የሚጀነጅንሽ ሰው ካለ ወላሂ አያገባሽም። ምክንያቱም አላህን በማመፅ የተጀመረ ግንኙነት አይሰምርም፣ በእርግጠኝነት አይሰምርም። ምናልባት ለይምሰል ቢሰምርም የሆነ ቦታ ላይ አደጋ ይኖረዋል። ወይ በልጅሽ ወይ በሐያትሽ ወይም በሆነ ነገር አላህ ይበቀልሻል። ስለዚህ ባካችሁ ተውባ ግድ ነው። መወሰን ግድ ነው። መወሰን ግድ ነው። ይሄ የአኼራ ጉዳይ ነው። ይሄ የመዳን ጉዳይ ነውና እባካችሁ ወደ አላህ መመለስ ግድ ይለናል ሁላችንም። እኔ ቃልቻ ነኝ፣ እኔ ኡስታዝ ነኝ፣ እኔ ሼኽ ነኝ፣ እኔ group አስተዳድራለሁ፣ እኔ ባለትዳር ነኝ፣ አይሰራም። يا أيها الذين آمنوا ነው ያለው አንቀጹ ላይ አላህ፣ እናንተ ያመናችሁ ሰዎች ሆይ ነው። ነቢዩ ዓለይሂ ሰላቱ ወሰላም በቀን 70 ጊዜ፣ በሌላ ሪዋያ ደግሞ እስከ 100 ጊዜ አላህን እስትግፋር እጠይቃለሁ ብለዋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም غفرت له ما تقدم من ذنبك وما تأخر የተባሉት ነቢይ ዓለይሂ ሰላቱ ወሰላም፣ እኛማ በቀን አንድ ሺህም ሲያንሰን ነው ወደ አላህ መመለስ። ቁጭ ብለን እንተሳሰብ፣ ቁጭ ብለን በደንብ። ሰው የዱንያ ሂሳብ የ200 የ300 ሺህ ሂሳብ ሲያደርግ ቁጭ ብሎ ደብተር እየመዘገበ አስቦ ትርፍና ኪሳራውን ይለያል። እኛ ደግሞ የአኼራችን ይሄ ጉዳይ ቁጭ ብለን ከራሳችን ጋር መተሳሰብ ይገባናል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ብለዋል ዑመር ረዲየላሁ ዐንሁ። ስለዚህ ራሳችን ጋር ተሳስበን ሂሳብ እናወራርድ። በእርግጠኝነት ብዙዎቻችን ከስረናል። በእርግጠኝነት እንደ ቀልድ ነገ እንተዋለን። ወጣት ነኝ፣ ወጣት አይሞትም ያለው ማን ነው? ወላሂ ተሸውደናል። ችግር የለውም እያልን በጣም በጣም እየወደቅን ነው። እናስተካክል። ሌላው በረመዳናችን ሶስተኛው ቁልፍ አስፈላጊ ነገር ምንድነው? ኢኽላስ ያስፈልጋል። ኢኽላስ ግድ ነው። የስራዎች ሁሉ ዋናው ማሰሪያው ቁልፉ ነገር ኢኽላስ ነው። ይህን ረመዳን በኢኽላስ መጾም አለብን። ከይሉኝታ መውጣት አለብን። ሪያእ መግባት የለበትም። መማረር የለብንም። ጠማኝ፣ ራበኝ፣ አልቻልኩም፣ በቃ በድብርት እንትናችንን የምንጎዳ ሰዎች አለን። ወላሂ በደስታ ረመዳን እንኳን መጣክልን ብለን በነሻጧ ነው መስገድ። ይሄ ሁሉ የኢኽላስ ችግር ነው። ይሄ ሁሉ ኢኽላስ ችግር ነው። የመጀመሪያዎችን 10 ቀን በትልቅ ነሻጣ በምርቃና እንጀምራለን። ከዚያ በኋላ ወላሂ አምስት አውቀት እንደው ተራዊሑ ይቅር፣ የሌይል ሶላቱ ይቅር፣ ቲላዋው ይቅር፣ አምስት ወቅት ሶላቶቹን እንኳ በጀማዓ ለመስገድ ወደ መሳነፍ የምንገባ ሰዎች አለን። ይሄ የምን ችግር ነው? የኢኽላስ ችግር ነው። ካሁኑ ኢኽላሳችንን ማስተካከል አለብን ኢንሻአላህ። መን ሷመ ምንድን ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም? መን ሷመ ረመዳነ ኢማናን ወእሕቲሳበን ነው ጉፊረት ለሁ ማ ተቀደመ ሚን ዘንቢ። ኢማናን በኢማን አምኖበት ነው። በቃ ይሄ ግዴታዬ ነው፣ አጅር አገኝበታለሁ ብሎ ኢሕቲሳበን ከአላህ አጅር ፈልጎ ነገ ትልቅ ደረጃ አገኝበታለሁ፣ አኼራዬን አሳምርበታለሁ ብሎ በማሰብ መሆን አለበት። ግን ብዙዎቻችን ኢኽላሳችን የተሽመደመደ ስለሆነ ብዙ ስራችን አያምርም። ያዝ ለቀቅ ነው። On and off አለው። ኢኽላሳችን መስተካከል አለበት። ጥርት ያለች ኢኽላስ ቁርአን ስንቀራ ዚክር ስናደርግ አላህን ነው ማሰብ ያለብን። እነከሌ አዩኝ እነከሌ አላዩኝም የለም። ይሄ በቃ ከእንዲህ አይነት ዓለም መውጣት አለብን። ከይሉኝታ ዓለም መውጣት አለብን። ይሄ የልጅ ስራ ነው፣ የህፃን ልጅ ስራ ነው እንዲህ አይነት ስራ። እኛ ትልልቅ ሰዎች ነን። በቃ ከአላህ አጅርን ፈልገን ይሄንን ወር አንዲት ደቂቃ አላግባብ መባከን የለባትም። ስለዚህ ኢኽላስ ግድ ነው። ይሄን ለማድረግ ግን ወንጀሎቻችን ጋር አብረን መዝለቅ የለብንም። በተውባ መታጀብ አለበት። እያጸዳን እየመጣን ስለሆነ ማለት ወንጀሎቻችንን ለቀምን፣ አየን፣ እንደማያስፈልጉን አርቀን ጣልን፣ ቶበትን። ከቶበትን በኋላ ኢኽላስን አመጣን። ጥርት አድርገን ከአላህ ጋር መገናኘት ስላለብን ማለት ነው። በመቀጠል ምንድነው ከኢኽላስ በኋላ ሊመጣ የሚገባው የዓላማ ጽናት ግድ ነው። ኢኽላሳችን ከአላህ አጅር ለማግኘት ነው። ስራን ጽድት ጥርት አድርጎ ለአላህ መስራት ኢኽላስ ይባላል። ኢኽላስ ይባላል። ይሄ ኢኽላስ ግን ዛሬ ብቻ መሆን የለበትም። ሁሌም አብሮ ከኛ ጋር ሊቆይ ይገባል። ይሄን ደግሞ የምናገኘው የዓላማ ጽናት ሲኖረን ነው። በእስልምና ስናምን ነው። በተውሂድ ስናምን ነው። ብዙዎቻችን እኮ ሐቂቃ አስመሳዮች ነን። የሆነ ከበድ ያለ ነገር ሲመጣ እኮ ጺማችንን ላጭተን እንጥላለን። የሆነ ከበድ ያለ ነገር ሲመጣ እኮ ኒቃባችንን አውልቀን እየጣልን ነው። የዓላማ ጽናት የለም። ኢኽላሱ መሰረት የለውም ልባችን ላይ፣ የውሸት ነው። ሰለፍይ ሰለፍይ የምንለው፣ ሱኒይ ሱኒይ የምንለው የአስመሳይነት ነው። የዓላማ ጽናት የለም። ኢኽላሱም በትክክለኛው መሰረት ላይ አልቆመም እህት ወንድሞቼ። ስለዚህ ረመዳን የዓላማ ጽናት ይፈልጋል። ልትራቢ ትችላለሽ። ውሃ ሊጠማሽ ይችላል። ከፍተኛ የስራ ጫና ላይ ልትሆኚ ትችላለሽ። ብዙዎቻችን የአረብ ስራ ወይም ያለንበት ኃላፊነት በጣም ከብዷልና ረመዳን ላይ ስራ ይበዛብኛል ብለን ተኝተን እንውላለን። በቃ መሆን የለበትም። የዓላማ ጽናት ያስፈልጋል። ስራውም ቢበዛ ባለችሽ time ባለችሽ ጊዜ መጠቀም አለብሽ። መጠቀም አለብን እያንዳንዷን ሽርፍራፊ ሰከንድ። ረመዳን የኛ መሞረጃ ማስተካከያ ነው። ረመዳን ላይ ከተስተካከል ሐቂቃ ሌላውን 11 ወር ጠንክረን መሄድ እንችላለን። መሰነቂያ ነው። ስንቅ መያዣችን ነው ረመዳን። ረመዳን ቻርጃችን ነው። ስለዚህ ይሄን ነገር ለመስራት የዓላማ ጽናት እጅግ በጣም ወሳኝ ነገር ነው እህቶቼ። እንደዚህ በደንብ ራሳችንን ሳናስተካክል ወላሂ ረመዳን ላይ ብዙ ውጤታማ አንሆንም። መስተካከል አለበት። ሐላችን መስተካከል አለበት። የዓላማ ጽናት ግድ ነው። የዓላማ ጽናት ስለሌለን ነው ብዙዎቻችን ፈተናዎች ላይ የምንወድቀው። ብዙዎቻችን ፈተና ላይ የምንወድቀው የዓላማ ጽናት ስለሌለን ነው። እና ኢንሻአላህ በዓላማ መጽናት ግድ ይለናል። ዓላማችን ግባችን ጀነት ነው። ግባችን ተውሂድ ነው። ይሄ ከሆነ ደግሞ ግባችን፣ ይሄ ከሆነ ዓላማችን ጽናት የሚጠይቅ ነው። አንድ ጊዜ ሌላ ሰው፣ አንድ ጊዜ ሌላ ሰው። ወላሂ ይሄ ዙል ወጀሃይን የሙናፊቅ ባህሪ ነው። ቀጥ ማለት አለብን። ረመዳን ቲለው አለ ቀጥ ማለት መቅራት አለብን። ዚክር ማድረግ አለብን። ዚክር ማድረግ አለብን። ከወንጀል መታቀብ አለብን። የዓላማ ጽናት ስለሌለን በዚያው ረመዳኑ ላይ ያለን ወንጀል የምንፈጽም ሰዎች አለን፣ የምንዋሻለን፣ ሐራም ነገሮችን የምናያለን። ይህ ግድ ነው። የዓላማ ጽናት ግድ ነው። ለምሳሌ በተለይ ብዙዎቻችን ረመዳን ላይ በስልኮቻችን ነው ወንጀላችን የሚመጣብን። ስልኮቻችንን በስርዓት የዓላማ ወስነን ለወር ማስቀመጥ ካለብን ዘግተን ቆላልፈን ማስቀመጥ አለብን። በቃ እስኪ ከሙስሐፍ ቁርአንን መቅራት ከፈለግን ከሙስሐፍ እንቅራ፣ ከቁርአን ከራሱ ሙስሐፉን ይዘን እንቅራበት። ሐላዋ አለው፣ ጥፍጥና አለው። ዛሬ 2-3 ጁዝ መቅራት አለብኝ ብለን ከወሰን መቅራት አለብን። ጽናት መኖር አለበት። ባልንበት ሰዓት እንኳ ባንቀራው 12 ሰዓት ጠዋት የቀን አለን፣ የማታ 24 ሰዓት አለን። አመቻችተን መቅራት አለብን። 24 ሰዓት ነው የተሰጠን በቀን። ዓላማችን ሊገዛን ይገባል። ዛሬ ይሄን አረጋለሁ፣ ይሄን እሰራለሁ፣ ሌሊት ይሄን እሰግዳለሁ፣ ይሄን ያህል አረጋለሁ ካልን ማድረግ አለብን፣ መወሰን አለብን። ሰለፎቻችን እኮ እያየን ነው። የብዙዎቻቸውን ታሪክ እየሰማን ነው እኮ። ብዙዎች ሙሉ በሙሉ ትኩረታቸው ቁርአን ላይ ነበረ። እነ ዑስማን እየሰማን ነው ረዲየላሁ ዐንሁ ታሪካቸውን በአንድ ቀን ሌሊት እያኸተሙ እኮ ነው፣ እየሰማን ነው። እነ ኢማሙ ሻፊዒ ቁርአንን በስንት ቀን በአንድ ቀን ከነሌሊቱ ያኸትሙ እንደሆነ የሰለፎቻችን ታሪክ እያሳየን ነው ረዲየላሁ ዐንሁም። ብዙዎቹ ሰለፎች ሁሉንም ነገር አቁመው በረመዳን ቁርአን ቲላዋ ላይ ነበር ትኩረታቸው፣ ዚክር ላይ ነው፣ ሰደቃ ላይ ነው። እኛም የእነሱን ፈለግ ነው መከተል ያለብን። 11 ወር ስልካችን ላይ እንደፈለግን ስንጨማለቅ ኖረናል። እንተወው፣ እናስቀምጠው። እስኪ እንደው ወደ ራሳችን መለስ ስንበል በልጆች ተወጥረን እንውላለን። ቤተሰብ ካለ ብዙ ነገር አለ። ያን እናስተካክል። ሌላው አምስተኛው ቁልፍ ምክሬ ከዓላማ ጽናቱ በተጨማሪ ስራዎችን እንቅስቃሴዎቻችንን መገደብ ያስፈልገናል። እንቅስቃሴ ስንል ስልካችን ላይ ሊኖር ይችላል። ከአንድ ሀገር ወደ ሌላ ሀገር ልንቀሳቀስ እንችላለን። እስኪ እንደው አንድ ቦታ ላይ ተረጋግተን ተቀምጠን ስራ ቦታ ላይ ከሆነ ስራ ቦታ፣ ኢጃዛ ቤት ላይ ከሆነ ኢጃዛ ቦታ፣ ኸለዊ ሆነን ገለል ብለን እስኪ ከራሳችን ጋር እየተሳሰብን በረመዳን ጥሩ ነገር ለመስራት እንሞክር። ስራዎቻችንን መገደብ አለብን። በተለይ ሴቶች ልክ የምግብ ዝግጅት ወር ነው የሚሆነው ወሩ። ይሄ መሆን የለበትም። ሐቂቃ ይሄ መሆን የለበትም። ረመዳን የመብላትና የመጠጣት ወር አይደለም። አያሙ አክሊን ወሹርቢን አያመ ተሽሪቅ ነው። በሐዲስ እንደመጣው አያመ ተሽሪቅ ላይ ነው የተፈቀደልን የመብላት የመጠጣት ቀናቶች አያመ ተሽሪቅ ነው። እዛው የውመል ዓረፋ አካባቢ ማለት ነው። ይሄንኛው ግን 12 11 ወር በልተናል፣ ጠጥተናል፣ እንደፈለግን ዘባርቀናል፣ እንደፈለግን ሆነናል። ይሄንኛው ወር ራስን መግሪያ ነው፣ የምንገራበት፣ ነፍስያችንን የምናስተካክልበት፣ የምንገስጽበት ነው። ስለዚህ ስራዎቻችንንና እንቅስቃሴዎቻችንን መገደብ አለብን። እስኪ እናስተካክለው። ስልኮቻችን ላይ ያለን አካሄድ መስተካከል አለበት። ከመደወልና መልእክት ከመቀበል ውጭ ይሄ መጻፉ፣ post ማረጉ፣ share ማረጉ፣ ምኑ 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 እንደው እጅግ አስፈላጊ ከሆኑ ዳዕዋዎችን ከመስማትና ከማሰራጨት ውጭ ፌስቡክ ላይ ሲጀመር መግባት አያስፈልግም። እንደኔ ይሄን ነው የምመክረው። እነ ዩቱብ እነ ቲክቶክ አላህን ፍሩ። እዛ ላይ የምታሳልፉ ተወሽቃችሁ እባካችሁ ያጠፋችኋል። ቲክቶክ ለምንም አይጠቅምም። ሴት ልጅ ሐያዋን ያራገፈችበት ቦታ፣ ሴት ልጅ ማንነቷን ያጣችበት ቦታ ቢኖር ቲክቶክ ነው። ወላሂ እባካችሁ እንቅስቃሴያችሁን መገደብ ይገባል፣ በንግግርም በሁሉም ነገር። ይሄ ከሆነ በእርግጠኝነት ጥሩ ረመዳን ከአዲስ ሰው ጋር አዲስ ረመዳንን ልንቀበል እንችላለን የሚል ቁልፍ ምክር አለኝ ማለት ነው። ስለዚህ ኢንሻአላህ እነዚህን አምስት ምክሮች ተግባራዊ እናደርግ። በእርግጠኝነት አዲስ ሰው አዲስ ረመዳን እንሆናለን ብዬ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ሁላችንንም ያስተካክለን። ሐቂቃ ተበላሽተናል፣ አስመሳይነት ተጸናውቶናል። አላህ ያስተካክለን ለማለት እወዳለሁ። የዛሬው ምክሬን ይመስላል። ኢንሻአላህ በነገ ፕሮግራማችን ደግሞ ሌላ አጠር ያለች ምክር ይዤ እመጣለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።